በአዲስ አበባ ከተማ ለ30 ዓመታት ተዘግቶ የቆየ መስጂድ ዳግም አገልግሎት ጀመረ። ለትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የገንዘብ ድጋፍ ተደረገ። በስልጤ ዞን የተለያዩ አካባቢዎች በተከሰተው ጎርፍ ነዋሪዎች ተፈናቀሉ። ሐማስ የእስራኤሉ ቤንያሚን ኔታንያሁ የአደራዳሪዎችን ጥረት ለማደናቀፍ እየሰራ ነው ሲል ከሰሰ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 13 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በስልጤ ዞን በተከሰተ ጎርፍ 600 የሚደርሱ አባወራዎች ተፈናቀሉ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በተከሰተ ጎርፍ 600 የሚደርሱ አባወራዎች መፈናቀላቸውን የዞኑ መንግስት ኮሚኒኬሽን ቢሮ አስታውቋል። የኮሚኒኬሽን ቢሮው እንዳለው ከሆነ ጎርፉ የተከሰተው በስልጤ ወረዳ በጎፍላላ ቀበሌ ነው። የስልጤ ዞን መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሳሊያ ሀሰን ለሚንበር ቲቪ እንደተናገሩት ጎርፉ በጎፍላላና አጎራባች ቀበሌዎች ተዛምቶ 600 ገደማ አባወራዎች ተፈናቅለዋል። ኃላፊው ጎርፉ በስፋት በተከሰተበት ጎፍላላ ቀበሌ 330 አባወራዎች መፈናቀላቸውን የገለጹ ሲሆን በዚሁ አካባቢ የነበረ ሰብል ሙሉ ለሙሉ መውደሙንም ገልጸዋል። በዚያው አካባቢ አሹቴ በሚባል ቀበሌ እንዲሁም ሌሎችም 3 ቀበሌዎች ጎርፉ ነዋሪዎችን ማፈናቀሉን አቶ ሳሊያ ተናግረዋል።
በስፋት የተከሰተው ጎፍለላ ላይ ነው። ጎፍለላ በስልጤ ዞን ስልጢ ወረዳ ላይ የሚገኝ ነው። ጎፍለላ አካባቢ በጣም ስፋት ያለው ነው። ከጎፍለላ ቀጥሎ እዛው ስልጢ ወረዳ በሚባለው ቦታ ላይ አሹቴ የሚባል ቀበሌ ነው እየሰፋ ያለው አሁን። እዛም የተወሰኑ ሰዎች ከቤታቸው ተፈናቅለዋል። አሁን በዚህ 3 ቀን ውስጥ ማለት ነው። በተመሳሳይ መልኩ በስልጤ ዞን ምስራቅ ስልጤ የሚባል ወረዳ አለ። እዛም 3 ቀበሌዎች አካባቢ እየሰፋ ነው ያለው ማለት ነው።
በዞኑ የተፈናቀሉ ነዋሪዎች በአሁኑ ሰዓት በጊዜያዊ የተፈናቃይ ጣቢያዎችና በትምህርት ቤቶች ተጠልለው እንደሚገኙ ተነግሯል። በዞኑ ኃላፊዎች የዘንድሮ ክረምት በመጠን እንደጨመረ የተነገረለት ጎርፍ ባለፉት ዓመታት በተመሳሳይ ተከስቶ በንብረት ላይ ጉዳት ያደረሰ ነው። የስልጤ ዞን የመንግስት ኮሚኒኬሽን ኃላፊ አቶ ሳሊያ ሀሰን ለጎርፉ መከሰት ምክንያት ነው የሚሉት ጎርፉ በመደበኛነት በሚፈስበት መውረጃ ከ5 ዓመት በፊት የተገነባ ግድብ ነው። ይህ ግድብ ከመንግስት ኃላፊዎች ጋር በመነጋገር ለማንሳት ጥረት መደረጉን የሚያስታውሱት አቶ ሳሊያ ግድቡ ሙሉ ለሙሉ ሊነሳ ባለመቻሉ አካባቢዎች ለጎርፍ ተጋልጠዋል ብለዋል። የመንግስት ኮሚኒኬሽን ኃላፊው ግድቡ ሙሉ ለሙሉ ላለመነሳቱ ምክንያቱ የበጀት እጥረት መሆኑ እንደተነገራቸውም ገልጸዋል። ከዚህ በተጨማሪም በድንበር አካባቢ አለመግባባት መኖሩንም ጠቁመዋል።
ውሃው ዘላቂ የሚሄድበት መንገድ አለ። ያ መንገድ በታች በኩል ከ5 ዓመት ወደዚህ የሆነ ግድብ ተገድቧል፣ አልፎ ማለት ነው። ይሄ ግድብ በክልልም በፌደራልም ውይይት ተካሂዶ አምናም እንደዚህ ከተከሰተ በኋላ ፌደራልም ጣልቃ ገብቶ እስከ 60 ሚሊዮን ምናምን ተመድቦለት እንቅስቃሴ ውስጥ ተገባና ድልድዩ የተወሰነ ተነሳ። ያ ግድብ የተገነባው በዘላቂ ማንሳት አልተቻለም። ያው የማንሳቱ ያን ውሃውን መንገድ የመክፈቱ ጉዳይ ቆመ ማለት ነው። አሁን ትልቁ የእሱ በወቅቱ ባለው ሁኔታ በበጀት ይሁን ያው አድናቀውም ሂደቱን በተያዘው መልኩ መቀጠል አልተቻለም። ማሽኖች ገብተው አምና ነው ጥለው የወጡት። በዛ መልኩ ሰዎቹ በወቅቱ ስንጠይቅ የተሰጠን ምላሽ የተመደበው በጀት አልቆ ነው የወጣ ነው የሚል ነው ያለውና ሁለተኛ ደግሞ በድንበር አካባቢ ያለመግባባት ሁኔታዎች ሰው በስምምነት መንገድ በዘላቂ ያለውን የመክፈቱ ሂደት ላይ ያለመግባባት ሁኔታዎችን ተከስተዋል። በዛ መነሻ መንገዱ ሳይከፈት ቆይቷል። አሁንም ትልቁ አደጋ ዘላቂ መፍትሄ ሊሆን የሚችለው ያን ድልድይ መክፈት ነው፣ ያን ግድብ መክፈት ነው። ያ ካልተከፈተ ሁሌም ዝናብ ባለ ጊዜ ውሃው ወደ ላይ ይተኛል፣ መሄጃ ቦታው የተዘጋው። ስለዚህ ዘላቂ ሊሆን የሚችለው እሱ ነው። አሁን አምና ጎፍለላ ላይ በጣም ያ ሁሉ ሰው ተፈናቀለ። ጊዜያዊ መፍትሄ ሰጠ። ክልልም ዞንም በአካባቢው በበጎ ያሉም ሰዎች የበጎ ወጣቶች እህል አልባሳትን ሰጥተው ሰዎችን ማዳን ችለዋል። አምና በጣም የሚመሰገን ነው ሁሉ። ግን ደግሞ አሁንም ያ ነው የሚጠብቀውና ይሄ ዘላቂ መፍትሄ ሊሆን አይችልም። ዘላቂ መፍትሄ ሊሆን የሚችለው ያው የሚመለከተው አካል በዚህ አጋጣሚ ውሃው መደበኛ መንገዱን ይዞ እንዲሄድ መተጋገዝ ያስፈልጋል።
በስልጤ ዞን በተከሰተው ጎርፍ እስካሁን ድረስ በቤተሰብ ደረጃ የተፈናቀሉ ነዋሪዎች ብዛት ከ1600 በላይ መሆኑ ተነግሯል። የወደመው ሰብልም 300 ሄክታር መሬት ላይ ለምቶ የነበረ ነው። በቀጣይ ተመሳሳይ ጎርፍ ተከስቶ ነዋሪዎች በድጋሚ እንዳይፈናቀሉ መፍትሄው ሙሉ ለሙሉ ሳይነሳ የቀረውን ግድብ እንዲወገድ ማድረግ መሆኑንም የስልጤ ዞን መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተናግረዋል። በስልጤ ዞን የተከሰተውን ጎርፍ ተከትሎ በመጠለያ ጣቢያዎች ውስጥ ለሚገኙ ተፈናቃዮችም በቂ ድጋፍ እንዳልተደረገ የገለጹት ኃላፊው አሳሳቢ ነው ያሉትን አደጋ ለመከላከል ድጋፍ ያስፈልጋል ብለዋል።
በዞኑም በኩል በአደጋና ምግብ ዋስትና በኩል ትንሽ ጊዜያዊ ያለንበትም ሁኔታ በጣም አሳሳቢ ከመሆኑ በተያያዘ የመንግስት በጀትም ያለበት ጊዜ አይደለም። አሁን በዚህ 3 ቀን ውስጥ የተለያዩ ትንንሽ ጊዜያዊ ቆሎ፣ ዱቄት ምናምን ድጋፍ የመስጠት ሁኔታ ያለውና ይሄ ደግሞ ሰዎችን ሊለውጥ አይችልም። ለሰዎቹም በቂ ድጋፍ አይደለም እየተሰጠ ያለው ካለ አቅም አኳያ። ያው ለቀጣዩ ክልልም ፌዴራልም ባለው ሁኔታ ጣልቃ ገብቶ ይህን ጉዳይ ማየት መቻል አለበት። የሰው ሕይወት ማዳን መቻል አለበት። አደጋው አሳሳቢ ነው። አደጋው አሳሳቢ የሚሆነው አንደኛ ሰዎቹ ከብቶቻቸው እንዳለ ያልቃሉ ማለት ነው። የከብቶች መኖ የለም አካባቢ። ሁለተኛ የሰው መኖ የለም። የሰው ምግብ ስለሌለ ለበሽታ በቀላሉ የመጋለጥም እድል ይከሰታልና እዛ አካባቢ የሚነሳ በሽታ ሌላውንም አካባቢ የማጥቃት እድል ስላለው የሚመለከተው አካል ሁሉ ሊያግዝ ይገባል።
ከዚሁ ጋር በተገናኘ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው የጎፍላላ ቀበሌ የጎርፍ ተፈናቃዮችን ማወያየታቸውን የስልጢ ወረዳ ኮሚኒኬሽን ቢሮ መረጃ ያመለክታል። ርዕሰ መስተዳድሩ ለተፈናቃዮች ባስተላለፉት መልእክት ባጋጠመው የጎርፍ ሙላት ማዘናቸውን ገልጸው ተፈናቃዮችን አጽናንተዋል ተብሏል። ሆኖም የክልሉ መንግስት ለተፈናቃዮቹ ያደረገው ድጋፍ ስለመኖሩ የተጠቀሰ ነገር የለም። በሰው ሕይወት ላይ ጉዳት አለመድረሱ መልካም አጋጣሚ መሆኑን ያነሱት አቶ እንዳሻው ከሕይወት ወዲያ ያለው ጉዳይ የሚካስ በመሆኑ የክልሉ መንግስት አስፈላጊውን ሁሉ እንደሚያደርግ ማረጋገጣቸውም ተነግሯል። በተመሳሳይ የስራና ክህሎት ሚኒስትር ወይዘሮ ሙፈሪሃት ካሚልና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በወረዳው በጎፍላላ ቀበሌ በጎርፍ የተፈናቀሉ ወገኖችን ያሉበትን ሁኔታ በማየት ተፈናቃዮችን አወያይተዋል። ወይዘሮ ሙፈሪሃት ነዋሪዎቹን ያወያዩት ትናንት ነሐሴ 12 2016 ዓመተ ልደት ነው። በአዲስ አበባ ከተማ ለ30 ዓመታት ተዘግቶ የቆየው ፋጢመቱ ዛህራ መስጂድ ዳግም ተከፈተ። በአዲስ ከተማ ክፍለ ከተማ ወረዳ 11 የሚገኘው መድረሰቱ ሰላምና ፋጢመቱ ዛህራ መስጂድ ከ30 ዓመታት በኋላ ዳግም አገልግሎት መጀመሩን ይፋ የተደረገው በትላንትናው ዕለት ነው። በመስጂዱ በተካሄደው የምስጋናና የመስጂዱን መክፈት የሚያበስር መድረክ ላይ እንደተገለጸው ከ30 ዓመት በፊት ሕጋዊነቱ የተረጋገጠው መስጂዱ ለ7 ዓመታት ያህል የቂራአትና የሶላት አገልግሎት ከሰጠ በኋላ ባጋጠመው የፍርድ ቤት ክርክር ምክንያት ተዘግቶ ቆይቷል። ባለፉት ዓመታት የተካሄደው የፍርድ ቤት ክርክር ሰኔ 25 2016 መቋጨቱን ተከትሎ ስፍራው ወደ ቀደመው አገልግሎቱ እንዲመለስ ውሳኔ ተላልፏል። ይህንኑ መነሻ በማድረግ የአካባቢው ማህበረሰብ ባካሄደው የምስጋና ዝግጅት ላይ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎችና የወረዳው ኃላፊዎች ተገኝተዋል። በዝግጅቱ ላይ የተገኙ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሁሴን በሽር የመስጂዱ ዳግም ወደ ስራ መመለስ የትብብርና በመልካም ነገር የመተባበር ውጤት መሆኑን ገልጸዋል። ዋና ጸሐፊው ልዩነት ከከፋፈለን ይህንን የመሰለ ተግባር መፈጸም አንችልም ብለዋል። የምክር ቤቱ የስራ አስፈጻሚ አባልና የኢስላማዊ ተቋማት ዘርፍ ተጠሪ ኡስታዝ መሐመድ አባተ በበኩላቸው ስፍራው በዚህ ደረጃ እንዲቆይ ያደረጉ ግለሰቦችና ባለሙያዎች ከፍተኛ ምስጋና ይገባቸዋል ሲሉ መናገራቸውን የምክር ቤቱ መረጃ ያመለክታል። ስፍራው በነበረበት የረጅም ጊዜ የክርክር ሂደት ሙያዊ አገልግሎቶችን በነጻ ሲያበረክቱ ቆይተዋል የተባሉት ጠበቃ ኢማጂኑስ በቦታው የታሰበው መድረሳና መስጂድ ተጀምሮ እስኪጠናቀቅ ድረስ የጋራ ርብርብ እንደሚያስፈልግም ገልጸዋል። በመድረኩ ላይ ስፍራውን ለማስከበር አስተዋጽኦ ላበረከቱ ወገኖች የምስጋናና የእውቅና ስነ ስርዓት ፕሮግራም ተከናውኗል። ለትግራይ ክልል እስልምና ጉዳዮች ምክር ቤት የ7 ሚሊዮን ብር ድጋፍ ተደረገ።
ለትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የ7 ሚሊዮን ብር ድጋፍ የተደረገው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራ አብይ ኮሚቴ የሀጅ መስተንግዶ ስራ ክንውን ሪፖርት ባቀረበበት መድረክ ላይ ነው። በዚሁ መድረክ ላይ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ አደም አብዱልቃድር ተሳታፊ ሆነዋል። ይህንኑ በማስመልከት የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም የክልሉ ምክር ቤት ከ5 ዓመታት በኋላ የፌዴራል መጅሊሱ አካል ሆኖ የውይይቱ ተሳታፊ በመሆኑ ደስታቸውን ገልጸዋል ተብሏል። የጠቅላይ ምክር ቤቱ ፕሬዝዳንት የትግራይ ክልል ከጦርነት እያገገመ የሚገኝና ብዙ ችግሮች ያሉበት መሆኑን በክልሉ ተገኝተን ያየነው በመሆኑ የክልል እስልምና ጉዳዮች ከፍተኛ አመራሮች የክልሉን ከፍተኛ ምክር ቤት ልናግዘው ይገባል የሚል ሀሳብ ማቅረባቸውንም ምክር ቤቱ ይፋ ያደረገው መረጃ ያመለክታል። ይህንኑ ተከትሎ በተደረገው የድጋፍ ማሰባሰቢያ መርሃ ግብር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 3 ሚሊዮን ብር ድጋፍ ለማድረግ ቃል ገብቷል። ከጠቅላይ ምክር ቤቱ በተጨማሪ የተለያዩ የክልልና ከተማ አስተዳደር ኃላፊዎች የገንዘብ ድጋፍ ለማድረግ ቃል ገብተዋል። በዚህም የአዲስ አበባ፣ ኦሮሚያና ሶማሊያ ክልል ከፍተኛ ምክር ቤቶች የ1 ሚሊዮን ብር ድጋፍ ለማድረግ ቃል የገቡ ሲሆን የማዕከላዊ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የ500 ሺህ ብር ድጋፍ ለማድረግ ቃል ገብቷል። በመድረኩ ላይ የሀረሪ ክልል የ250 ሺህ ብር፣ ድሬዳዋ 300 ሺህ ብር፣ አፋርና አማራ 200 ሺህ ብር፣ ቤኒሻንጉልና ሲዳማ የ100 ሺህ ብር እንዲሁም የደቡብ ምዕራብ ኢትዮጵያና የጋምቤላ ክልሎች የ50 ሺህ ብር ድጋፍ ለማድረግ ቃል ገብተዋል። ከዚህ ቀደም ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር ልዩነቶች እንዳሉ ሲገለጽ የቆየው የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከፌዴራል መጅሊሱ መዋቅርና ደንብ ጋር አብሮ እንደሚሰራ ይፋ ያደረገው በተያያዘው ዓመት ጥር ወር አጋማሽ ባካሄደው አስቸኳይ ስብሰባ በኋላ ነበር። የሽግግር ፍትህ ልዩ ችሎት አዋጅ ዝግጅት እየተከናወነ መሆኑን የፍትህ ሚኒስቴር ገለጸ። የፍትህ ሚኒስቴር ይህን የገለጸው ዛሬ ሰኞ ነሐሴ 13 2016 ዓመተ ልደት የሽግግር ፍትህ ፍኖተ ካርታ ዝግጅት መጠናቀቁንና የህግ ማዕቀፍ ዝግጅት ሂደትን በተመለከተ ባወጣው መግለጫ ነው። የሽግግር ፍትህ ፖሊሲ በሚያዝያ ወር በሚኒስትሮች ምክር ቤት መጽደቁን ያስታወሰው መግለጫው ለትግበራው የሚረዱ ቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውንም ያመለክታል። በሌላ በኩል የሽግግር ፍትህ ፖሊሲው ካስቀመጣቸው ጉዳዮች መካከል አንደኛው የሽግግር ፍትህ ስልቶችን የሚተገብሩ ነጻና ገለልተኛ ተቋማትን ለማቋቋምና ለማደራጀት የሚያስፈልጉ የተለያዩ የህግ ማዕቀፎች ዝግጅት መሆኑንም ጠቅሷል። በዚህ መሰረት የዓለም አቀፍ ወንጀሎችን የሚደነግግ አዋጅ፣ የእውነት ምህረትና ማካካሻ ኮሚሽን ማቋቋሚያ አዋጅና የሌሎች የሽግግር ፍትህ አላባዎች ፈጻሚ ተቋማት ማቋቋሚያ አዋጆችን የማርቀቅ ስራ እየተካሄደ መሆኑንም የፍትህ ሚኒስቴር በመግለጫው አመላክቷል። በዚሁ አግባብ የሽግግር ፍትህ ጉዳዮችን የሚያየው ልዩ ችሎት ስልጣንና አሰራርን የሚመሰርተው የሽግግር ፍትህ ልዩ ችሎት አዋጅ ዝግጅት በፌዴራል ጠቅላይ ፍርድ ቤት አስተባባሪነት ይከናወናል ያለው ፍትህ ሚኒስቴር የህግ ማዕቀፍ ዝግጅቱ ልምድ ባላቸው ባለሙያዎች እንደሚካሄድም አስታውቋል። የህግ ማዕቀፎቹ ዝግጅት በ2 ወር ጊዜ ውስጥ ይጠናቀቃል የተባለ ሲሆን የህግ ማርቀቅ ስራው ሲገባደድ ህዝቡና ባለድርሻ አካላት አስተያየት የሚሰጡባቸው አገር አቀፍና ዓለም አቀፍ መድረኮች እንደሚዘጋጁም ፍትህ ሚኒስቴር ገልጿል። የኢትዮጵያ የሽግግር ፍትህ ፖሊሲ የተቀናጀና የተናበበ የሽግግር ፍትህ ሂደት የሚመራበትና የሚተገበርበትን ስርዓት መዘርጋት በሚል ዓላማ የጸደቀ ነው። ፖሊሲ ዘላቂ ሰላም፣ እርቅ፣ የህግ የበላይነት፣ ፍትህና ዲሞክራሲ የሚረጋገጥበት መደላደል የመፍጠር ዓላማ አንግቧል። ሐማስ የኔታንያሁ ፍላጎት የአደራዳሪዎችን ጥረት ለማደናቀፍና ጦርነቱን ማራዘም ነው አለ። የፍልስጤሙ ሐማስ የእስራኤሉ ቤንያሚን ኔታንያሁ ባለፈው ሳምንት መጨረሻ በተደረገው ድርድር ላይ አዳዲስ ቅድመ ሁኔታዎችን በማስቀመጥ የጋዛው የተኩስ አቁምና የእስረኞች ልውውጥ እንዳይጠናቀቅ አድርጓል ሲል ከሷል። ሐማስ መግለጫውን ያወጣው ሐሙስና አርብ በኳታር ዶሃ በአሜሪካ፣ ግብጽና ኳታር አደራዳሪነት የሚካሄደው ስብሰባ ከተጠናቀቀ በኋላ ነው። በዶሃ የተካሄደው ይኸው የተኩስ አቁም ውይይት ሐማስ ከእስራኤል ጋር ያለውን ልዩነት ያጠባል ተብሎ ተገምቶ የነበረ ሲሆን አደራዳሪዎቹም በመጨረሻ ልዩነቱን ያጠባል ያሉትን ምክረ ሀሳብ አቅርበዋል። ከውይይቱ በኋላ መግለጫ ያወጣው ሐማስ በድርድሩ የእስራኤሉ ቤንያሚን ኔታንያሁ የያዘውን አቋም ተችቶ አቅርቧል። ሐማስ በተለይም የኔታንያሁ ቋሚ የተኩስ አቁም ለማድረግ ፈቃደኝነት አለማሳየቱን፣ ከጋዛ ቀጠና ሙሉ ለሙሉ ለመውጣት አለመፈለጉን እንዲሁም የጋዛ ቀጠና ሰሜንና ደቡብ የሚለውን ኔትዛሪም የተሰኘውን ማቋረጫ፣ የራፋህ መሸጋገሪያና የፊላደልፊ ኮሪደርን ለመልቀቅ አለመፈለጉን ዘርዝሯል። ሐማስ በተጨማሪም በምርኮኞች ልውውጥ ላይ አዳዲስ ቅድመ ሁኔታዎችን ማስቀመጡን የጠቀሰ ሲሆን ይህ ውይይቱን ወደ ኋላ የሚመልስ መሆኑንም ጠቁሟል።
የፍልስጤሙ ሐማስ ሐሙስና አርብ ዕለት የተካሄደው ውይይት ከመከናወኑ አስቀድሞ በድርድር ላይ ለወጉ ያህል መሳተፍ ታክቶኛል በሚል እንደማይሳተፍ ገልጾ ነበር። ሐማስ አሜሪካ፣ ግብጽና ኳታር የሚያሸማግሉት ውይይት እምነት የሚጣልበት እንዲሆን ግልጽ ፍኖተ ካርታ እንዲቀመጥ ጠይቆ ነበር። ሐማስ መተግበር አለበት ያለው ፍኖተ ካርታ በግንቦት ወር በአሜሪካው ፕሬዝዳንት ጆ ባይደን የቀረበውን ነው። በሐማስና እስራኤል መካከል ተኩስ ያስቆማል በሚል ሲካሄድ የቆየው ድርድር ከ2 ሳምንት በፊት የሐማሱ መሪ እስማኤል ሀኒያ መገደላቸውን ተከትሎ የመሳካት እድሉ እየጠበበ መምጣቱን ተንታኞች ይገልጻሉ። በእስራኤል መገደላቸው የተነገረው ኢስማኤል ሀኒያ ከሐማስ በኩል ዋናው ተደራዳሪ እንደነበሩ የሚታወቅ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።